በከረዩ በተለያዩ ቦታዎች በወራሪው የአማራ ክልል እየተፈጸመ የሚገኘው ወረራ እንደቀጠለ ይገኛል። በተለይም በቦሳቴና በፈንታሌ ወረዳዎች ላይ ወረራው በይበልጥ ተጠናክሮ የቀጠለባቸው ቦታዎች ናቸው። የእነዚህ የአማራ ክልል ወራሪዎች ዋነኛ ዓላማቸው ከኢትዮጵያ ወደ ጅቡቲ የሚወስደውን የባቡር መንገድ መቆጣጠር እንደሆነ እየተገለጸ ይገኛል። ከአዳማ እስከ ድሬዳዋ የሚወስደው መንገድ ላይ በአማራ ክልል የሚተዳደር ከተማ መፍጠር የእነዚህ ወራሪዎች ዋነኛ ዓላማና ግብ እንደሆነም ነዋሪዎች ይገልጻሉ። ይህንንም ግባቸውን ለማሳካት በፈንታሌ ወረዳ ቆርኬ በተባለው ስፍራን ስሙን አውራ ጎዳና በማለት በመሰየም ከዋናው መንገድ ጋር በማያያዝ ዓላማ ግባቸውን ለመሙላት እየጣሩ እንደሆነ ነው የተገለጸው። በቦሳት ወረዳም በተመሳሳይ መልኩ ወረራ የፈጸሙ ሲሆን በተቆጣጠሩባቸው አካባቢዎች ላይ ንጹሐን ዜጎች እያፈናቀሉ እንዳሉ ነው ለማወቅ የተቻለው። በዚህ አካባቢ አቶ ድንቁ ደያስ ለጀግኖች ሰማዕታት ብሎ ሰይሞ የከፈተውን ትምህርት ቤት ወራሪው ኃይል መያዙን መረጃዎች ያመላክታሉ። ከዚህም በተጨማሪ የአማራ ወራሪ ኃይል በፈንታሌ ወረዳ ፉኛን ዋንጋዬ የተባለች ስፍራ በቁጥጥር ስር ካስገቡ በኋላ በነዋሪዎች ላይ ጦርነት እንደከፈቱ ነው የአካባቢው ነዋሪዎች የሚያስረዱት። እነዚህ የአማራ ክልል ወራሪዎች በከባድ መሳሪያ የታገዙና በመንግስት ድጋፍ ተደርጎላቸው በንጹሐን ነዋሪዎች ላይ ጦርነት በመክፈት የኦሮሚያን መሬቶች እየተቆጣጠሩ እንዳለ ነው የሚገልጹት። ሀገሪቷን እያስተዳደረ ያለው ብልጽግናም ይህን ወራሪ ከማስቆም ይልቅ ወራሪውን ኃይል በማስታጠቅ ስራ ላይ መጠመዱ የሚታወቅ ነው። በቅርቡ በብልጽግና የታወጀው በጸረ ሰላም ኃይሎች ዙሪያ የተዘጋጀ የጸረ ሽምቅ ኦፕሬሽን እቅድ የሚል ስያሜ የተሰጠው ኦፕሬሽን ተከትሎ በኦሮሚያ ሰቦና የሆኑ አካላት እየታሰሩ እንደሆነ ተገለጸ። በአርሲና በምዕራብ አርሲ ይህ ድርጊት ተጠናክሮ መቀጠሉን ነው ነዋሪዎች የሚያስረዱት። የታሳሪ ቤተሰቦችና የኦሮሞ ነጻነት ግንባር የደቡብ ምስራቅ ኦሮሚያ ቅርንጫፍ እንደተናገሩት ከሆነ አሰላን ጨምሮ በምዕራብ አርሲ ዞኖች በተለያዩ ቦታዎች በኦሮሞ ሕዝብ ላይ የሚፈጸመው እስር በእጥፍ ድርብ እንደጨመረ ለሚዲያችን ገልጸውልናል። በሁለቱ የአርሲ ዞኖች የሚንቀሳቀሱ የመንግስት ሚሊሻዎች የኦሮሞ ነጻነት ጦር ከህዝቡ እንለያለን በሚል መፈክር በርካታ የኦሮሞ ህዝብን በጅምላ እያሰሩ እንደሆነም ነው የሚገልጹት። እንደ መረጃ ምንጫችን ገለጻ ከሆነ እነዚህ የብልጽግና ኃይሎች በአካባቢው ነዋሪዎች ቤት ለቤት በመሄድ ማህበረሰቡን እየደበደቡ ያለ ሲሆን ከአካባቢው በፖለቲካም ሆነ በተሰሚነት ጠንካራ የሚባሉ ግለሰቦችን እያሰሩ እንደሚገኝ ነው የገለጹት። ከትግራይ ጋር ለ17 ወራት ጦርነት ሲያካሂድ የነበረው ብልጽግና ጦርነቱን ለሰብአዊ ድጋፍ በሚል ሰበብ አቁሜያለሁ በማለት ፊቱን ሙሉ በሙሉ ወደ ኦሮሚያ በማዞር በግልጽ ጦርነት አውጆ እየተንቀሳቀሰ ይገኛል። በጃርደጋ ጃርቴ ወረዳ የአማራ ሚሊሻዎች በፈጸሙት ጥቃት አራት የአንድ ቤተሰብ አባል መሞታቸው ተገለጸ። በዚህም ጥቃት ሳቢያ አባትና እናትን ጨምሮ አራት የሚሆኑ የአንድ ቤተሰብ አባላት መገደላቸው ነው የመረጃ ምንጫችን የሚያስረዳው። በሆሮ ጉዱሩ ወለጋ ዞን ጃርቴ ጀርደጋ ወረዳ ዲባሉ በተባለ ስፍራ ከትላንት ወዲያ የአማራ ክልል ሚሊሻዎች በንጹሐን ዜጎች ላይ በከፈቱት ጦርነት ነው እነዚህ አራት የአንድ ቤተሰብ አባላት ሊገደሉ የቻሉት። እነዚህ ወራሪ የሆኑት የአማራ ሚሊሻዎች በቦታው በስፋት የሚንቀሳቀሱ ሲሆን በአካባቢው በሚኖሩ ነዋሪዎች ላይ ዘረፋ እንደሚፈጽሙም ነው የመረጃ ምንጫችን የሚገልጸው። በዚህ አካባቢ የሚኖሩ ነዋሪዎች ከዚህ ቀደም ብልጽግና የኦሮሞ ነጻነት ጦርን ታግዛላችሁ በማለት የታጠቁትን የጦር መሳሪያ ስለቀሟቸው በአሁኑ ሰዓት በአማራ ክልል ወራሪዎች የሚደርስባቸውን ጥቃት መከላከል እንዳቃታቸው ነው የተናገሩት። አባቶችና ሕፃናት ሮጠው ማምለጥ ስላቃታቸው በዚህ አረመኔ በሆነው ወራሪ ኃይል እጅ ለመውደቅ መብቃታቸውን ይናገራሉ። በዚህ ጥቃትም አቶ ረጋሳ ቶሎሳን ጨምሮ ባለቤታቸው እንዲሁም ሁለት ልጆቻቸው በአንድ ላይ በአሰቃቂ ሁኔታ በአማራ ሚሊሻ መገደላቸውን ለማወቅ ችለናል። ከዚህም በተጨማሪ በአካባቢው የሚኖሩ ልጃገረዶችም በዚሁ ወራሪ ኃይል መጠለፋቸውን መረጃችን ይጠቁማል። ኦሮሚያን እያስተዳደርኩ ነኝ የሚለው የሽመልስ አብዲሳ ቡድንም ነገሩን እያወቀ ህዝቡን ከመከራ ለመታደግ ምንም አይነት እንቅስቃሴ እያደረገ እንደሌለ ነዋሪዎች ያስረዳሉ።
ያልተገደበ ሰብአዊ እርዳታ ለትግራይ ሕዝብ እንዲደርስ የሚደግፍ SR 800 የተባለ ረቂቅ ሰነድ መቋቋሙ ተገለጸ። በአሜሪካ የጆርጂያ ግዛት የሚገኙ የፓርላማ አባላት ያቋቋሙት ይህ ረቂቅ ሰነድ የትግራይ ሕዝብ ከሰው ሰራሽ ረሃብና ወረርሽኝ ለመታደግ ያለመ እንደሆነ ተመላክቷል። ሰነዱ ያልተገደበ ሰብአዊ እርዳታ ለትግራይ ሕዝብ እንዲደርስ የሚደግፍ ሲሆን በቅርቡ ወደ አሜሪካ ሴኔት ለማስተላለፍም የድምፅ ድጋፍ ማሰባሰቢያ እየተደረገ መሆኑን ተገልጿል። አሜሪካ በትግራይ ጄኖሳይድ የተሳተፉ አካላትን ተጠያቂ የሚያደርጉ ሁለት ረቂቅ ሰነዶች አዘጋጅታ ወደ ሕግ መወሰኛ ምክር ቤቱ የላከች ስትሆን ይህም ሌላ ተጨማሪ ረቂቅ እንደሆነ ነው እየተገለጸ የሚገኘው። በትግራይ ሕዝብ ላይ ጄኖሳይድ የፈጸሙና እየፈጸሙ ያሉ የኢትዮጵያ ፋሽስቶች የትግራይ ሕዝብ በከበባ ዘግተው እያስራቡ ባሉበት ወቅት እጅግ ሀፍረተቢስ በሆነ የማጭበርበር መንገድ የሰብአዊ እርዳታ የጫኑ 20 ተሽከርካሪ ትግራይ መድረሳቸው ዜና በማስነገር የተባበሩት መንግስታት UN እያካሄደው ለሚገኘው ምርመራና ከሚጠበቀው ማዕቀብ ለመሸሽ እየሞከሩ እንደሚገኙ የህወሓት ስራ አስፈጻሚና የትግራይ Central Command አባል አቶ ጌታቸው ረዳ ገለጹ። የዓለም ማህበረሰብ ይህንን መሰል ሸፍጥ ማስቆም አለበትም ብለዋል አቶ ጌታቸው ረዳ በፌስቡክ ገጻቸው ላይ ባሰፈሩት ጽሑፋቸው። መላ ሀብቱና ንብረቱ በፋሽስትና ወራሪዎች ያጣው የትግራይ ህዝብ ከ500 ቀናቶች በላይ ተከቦ ከዓለም አቀፍ ለጋሽ አገሮች እርዳታ እንዳይገባ የተከለከለው የትግራይ ህዝብ ዛሬም ለሰላም ቅድሚያ በመስጠት በትዕግስት እየተጠባበቀ መሆኑ፣ ያ ካልሆነ ግን ቁጭ ብሎ ሞቱን እንደማይጠባበቅ የብዙዎች አስተያየትና እምነት ነው።